ስትገቢ ያለው ነገር ጥሩ ይመስላል። መጀመሪያ ቀን ይንከባከቡሻል። ተበድለሻል ወይ? እንዴት ነው? ጥሩ ናት አይደለችም እንዴ? እኔም እኮ የሰው ልጅ ነኝ። ለምንድን ነው እንደዚህ የምታረጉት? ሳምንቱን ሙሉ ምግብ ሩዝ ነበረ፣ ሩዝና ዳቦ። ውሃ ደፍተውብኝ ምናምን ነገር ነው የነቃሁት። ግን ምን ሰማኋት ስትል ስታስመስል ነው። የሚገርመው ፍሪጁ ቁልፍ ነው። እንደውም አንዳንዴ ፎቶ ላንሳው እንዴ እላለሁ የሚያደርሱብን ነገር ሳስብ። በአጋጣሚ ሮብ ቀን ነው ቁልፍ ረስታ ትወጣለች። ምንም ነገር አልወሰድኩም። ረዥም ነው መሰላሉ፣ ግማሹ ጋር ስደርስ እጥፍ ሲል እሱ እኔ ላይ፣ እኔ ወደ መሬት ወደቅኩ። የፊት ጥርሴ ተሰበረ እንዳለ።
ይሄ እንዲህ አራቱ?
አራቱ እስከ አምስተኛው ድረስ ነበር የተሰበረው። ከዛ በቃ የመከራ ጊዜ ያኔ ጀመረ። ስትታመሚ ምን ስለሆኑ ያስታምሙሻል። ኃይለኝነቷ ጀመረ። ኃይለኛ መሆን፣ መነጫነጭ፣ የድዱ ሲቆስል ወደ ዙሪያው መቁሰል ጀመረ። አፌ ራሱ በጣም በቃ ቁስል ብሎ ነበረ። የሆነ ምች ሲመታ እንደሚያደርጉ አይነት አለ። ለካ አቅም ሲኖርሽ ነው የሚወዱሽ። መስራት ስትችይ ነው እንትን እያለ የመጣው። የጥርሴን መሰበር መስታወት ላይ ሳየው፣ ከዛ ደግሞ እየከሳው ስመጣ፣ ካለመብላት የተነሳ እየከሳው ስመጣ እንትን ማለት ጀመርኩ። በቃ ማዘን ጀመርኩ። ምን ነው እዛ ሀገሬ ሆኜ ጥሬ ቆርጥሜ በሰላም ወጥቼ በገባሁ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና ይብዛላችሁ እያልኩኝ ከህይወት ሰበዝ ላይ በተሰኘ መሰናዷችን እንግዲህ ከእንግዳዬ ጋር ቆይታ ላደርግ ነው። እንግዳዬ ለ8 ዓመታት በአረብ ሀገር በተለይ በሊባኖስ ቆይታ አድርጋ ብዙ ውጣ ውረድን ብዙ ፈተናዎችን አይታ ወደ ሀገሯ የተመለሰች ነች። በስራ ላይ እያለች እንግዲህ በቤት ጽዳት ላይ እያለች ድንገት ወድቃ የፊት ጥርሷን አታለች። ከዛም በኋላ ደግሞ በሌላ አጋጣሚ እንዲሁ ጥርሷ ሊወልቅ ምክንያት ሆኗል። በደረሰባት የመውደቅ አደጋ አሁን ላይ 17 ጥርሶቿን አታለች። ህይወትን አሸንፋለሁ ብላ ወደ አረብ ሀገር የተጓዘች፣ የራሷንና የቤተሰብን ህይወት እለውጣለሁ ብላ የለፋች የዛሬ እንግዳዬ ነች። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ከእንግዳዬ ጋር የማደርገውን ቆይታ እስከ መጨረሻው እንድትከታተሉ በአክብሮት ነው የምጋብዘው። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
እግዚአብሔር ይመስገን።
ገና ሳንጨዋወት ዓይንሽ እንባ ግጥም አለ።
አዎ፣ ያለፍኩባቸውን ነገሮች ሳስታውስ ለመግለጽ ሁላ ነው የሚከብደኝ። ለምን እሰራለሁ፣ ሰው ሆናለሁ፣ ቢያንስ አንድ ሁለት ዓመት እንኳን ብሰራ ተመልሼ ተምሬ እንደ ጓደኞቼ እኔም የጥሩ ስራ ባለቤት እሆናለሁ ብለሽ አስበሽ ነው የምትወጪው እና ሁኔታዎች እግዚአብሔር ካልፈቀደ እንዳሰብሽው አይሆንም። ባሰብሽበት አትውይም። ህይወት እንደፈቀደች ነው የምታውልሽ። እና ገና ስንሄድ እንትን ላይ ነው፣ የመን ላይ ነው ፓስፖርት ጠፋብን። እዛ ደግሞ የምንሄደው ሊባኖስ ነበረ።
እስቲ እንደው ተዋወቂልኝ፣ አልተዋወቅሽልኝም። እባክሽ ተመልካቾቼን ተዋወቂያቸው።
የዓለም ዘውድ አሰግድ እባላለሁ። እዚሁ የአዲስ አበባ ተወላጅ ነኝ። አዲስ አበባ ነው የምኖረው።
ኑሮን አሸንፋለሁ ብለሽ ወደ አረብ ሀገር መቼ ነበር የሄድሽው? ስትሄጂስ እንዴት ነበር የነበረው ነገር? በምን መልኩ ነበር የወጣሽው?
2013 አካባቢ ነው በፈረንጆች ስሄድ አንድ ጓደኛ ነበረችኝ። ሊባኖስ ደርሳ ሰርታ ሰው ሆና እንደመጣች ስታወራኝ መለወጧን ይሆናል አይደል? ሁሌም እኛ የምንሄድበት አጋጣሚ እንደዛ ነው። ሰውን አይተን ነው እገሌ ሄዳለች ተለውጣለች ወይም የሆነ ነገር አድርጋለች ሲባል እንሰማና ለምን እኔ ሳልሞክርም አስራ ምናምን አመት ይሄን ያህል አመት ከመማር ጥቂት ልስራና ሰው ብሆን ብለን እንሄዳለን። ግን የእግዚአብሔር ፍቃድ ሆኖ አንዳንድ ሰው መልካም ይገጥመዋል፣ አንዳንዱ ደግሞ እንደ እድልም የሆነና ያልሆነ ቦታ
ያልሆነ ቦታ ይወድቃል። ብዙ ጊዜ መሀሉ አይናገርም ይባላል። እንግዲህ በአረብ ሀገርም ይሁን በተለያዩ ቦታዎች በተለይ ደቡብ አፍሪካም ያሉ የተብለጨለጨ ወይም ደግሞ በቃ ያማረውን እንጂ ችግሩን ስቃዩን አያሳዩም ይባላሉ። ይሄ በጥናትም የተደገፈ ነው። በአረብ ሀገርም እንግዲህ ሰርተው የመጡ ያለፉበትን ችግር ወይም ይሄ ይገጥማችኋል ሳይሆን እነሱ አልፈው ደህና ቦታ መድረሳቸውን ነው የሚገልጹት። አንቺም ልብሽን ያነሳሳው ያ ነበር።
እውነት ነው። ልክ ያንን ሳይ ሄዳ የመጣችውም ልጅ መለወጧን፣ ቤትም ታክሲ ሁሌም እኛን እየሸወደን ያለውና እንድንሰደድ የሚያነሳሳን እሱ ነገር ነው። እና እንደዛ ያደረግኩኝ ሰው ሆንኩኝ ስትል ይህን ያህል አመት ተምሬ እንደገና ደግሞ ኮሌጅ ወይም ስራ ሲባል ጊዜ ከማባከን
አቋራጭ
በቃ እንደዛ እናገኛለን ተብሎ ይኬዳል። ግን እንደዛ አልነበረም የገጠመኝ። ልክ ከዚህ ወጣን፣ የመን ላይ ያረፍነው፣ ትራንዚት ያደረግነው የመን ላይ ስናረፍ ምክንያት እዛ አካባቢ በረዶ አለ እንትን ነበረ፣ አዲስ ዓመት መግቢያ አካባቢ ነበረ እና ሊባኖስ ላይ ኃይለኛ በረዶ ስላለ plane መሄድ አይችልም ተብለን ሳምንት ነው ያረፍነው የመን ላይ። ከሳምንት በኋላ ነው እንደገና እንደ አዲስ እንትን ብለው plane መጣ ተብሎ፣ የሚገርምሽ በጣም በአስቸጋሪ ሁኔታ እየተሯሯጥን ግቢ ውስጥ የሆነ plane ኑን እንኳን ተሽቀዳድሞ ለማግኘት እንደዛ ሆኖ ነው የተገባው። Normal አሁን እንደሚጓዙ ሰዎች በስነ ስርዓት እንትን ተንከባክበውሽ አይደለም። በቃ ስደተኛ ነሽ ይታወቃል። ተሯሩጠሽ ምናምን ሄድን ያዘን። እግዚአብሔር ይመስገን ሊባኖስ ተደረሰ። ያው ሊባኖስ ደግሞ ከኤርፖርት የሚወስዱሽ ወደ مكتب ወይም ቢሮ የሚባለው አካባቢ ነው። ቢሮአቸው ይወስዱሻል። በየደላላ ቤቱ ትበታተኛለሽ። እንዳሰብሽው ሁሉ ነገር እንዳሰቡት አይሆንም። ደላላ ቤት መጠበቅ አለ። ልታድሪ ልትውይ ትችያለሽ። እግዚአብሔር ይመስገን እንደ እድል ሆኖ የኔ ሴትዮ ማታ ነው የመጣችው። አመሻሽታ መጣች፣ ወሰደችኝ። በቃ ስትገቢ ያለው ነገር ጥሩ ይመስላል። መጀመሪያ ቀን ይንከባከቡሻል፣ ትረፍ ምናምን፣ አያትም ስላሉ ነው መሰለኝ ትረፍ ተባልኩኝ። ገባሁኝ፣ ያው እረፍት አደረግኩኝ። ግን በማግስቱ ጠዋት 12 ሰዓት ነው ተነስቼ ስራ መጀመር እንዳለብኝ።
ምን ምን እንደሚሰራ ተነገረሽ?
አዎ፣ ማታ ነው ሁሉን ነገር የነገረችኝ። ማታ ላይ ምን ምን መስራት እንዳለብኝ፣ ምን እንደምሰራ፣ ሁሌ ጠዋት 12 ሰዓት ተነስቼ ልጆች ምግብ አዘጋጅቼ ልክ 1 ሰዓት ሲል ሻንጣቸውን አዘጋጅቼ በቃ ለትምህርት ቤት ዝግጁ አድርጌ እንትን ማለት እንዳለብኝ የነገረችኝ ገና ማታውኑ ነው።
ቋንቋውን ትችይ ነበር?
ቋንቋ አልችልም፣ ግን ትንሽ is was የምትባለውን እንግሊዝኛ ሰማታለሁ እና እንደዛ ነው የሚሉት።
Is was።
እና ብዙ ጊዜ ልጆቹ ራሱ የሆነ ከተግባባውን በኋላ ሲቀልዱ with this this ምናምን እያሉ ይቀልዱ ነበረ። እና እንደዛ ተግባባን መሆን ያው ሰማታለሁ፣ እግዚአብሔር ይመስገን። ምን ማድረግ እንዳለብኝ አስረዳችኝ፣ ተረዳሁኝ፣ መስራት ጀመርኩ። አልከበደኝም። ቢያንስ አንድ ወር ከምናምን ሲል ማውራት ጀመርኩ አዎ፣ ልጆች ስላሉ አገዙኝ።
በደንብ ቋንቋውን።
አያትየዋም በግድም ቢሆን ያናገሩኛል። ከነሱ ጋር እንደዛ ተግባብተን እየሰራን ያለ ብቻ 3 ወር ሞልቶሽ እስክትፈርሚ የትም ቤት ብዙ አይጫኑሽ፣ አለሳልሰው ነው የሚይዙሽ። 3 ወሯ ላይ ገብተሽ ፓስፖርትሽ ሲታደስ፣ አንዳንድ ነገሮች ስታዘጋጂ ልትነግሪባቸው ትችያለሽ። ተበድለሻል ወይ፣ እንዴት ነው፣ ጥሩ ናት አይደለችም የሚለውን ነገር ስለምትጠየቂ ሳይጎዱሽ ያልፋል ያ 3 ወር። ከዛ በኋላ መድኃኒዓለም ይጠብቅሽ።
ድብቅ ማንነቶች የሚወጡት ያኔ ነው።
የማታውቂው ባህሪ ምናልባት አሁን በቃ ልክ 3 ወሬን ጨርሼ ፈርሜ እርግጠኛ መሆኗን ስታቅ የገጠር ቤት አላቸው summer ላይ የሚሄዱበት፣ እዛ ሄደሽ ታጽጃለሽ፣ ወንድሟ ቤት፣ እናቷ ቤት፣ በቃ እንደዚህ እየዞርሽ አንድ ሰው ቀጥረው ያዞሩሻል። እንደ እድል ደግሞ ሆኖ ኮሎኔል ነው ባሏ። ትንሽ ብታጠፊ ምናምን እሱን ነው የምታሳይሽ። ታውቂያለሽ፣ ከዚህ ከአንቺ በፊት እኮ የነበሩት ሰጥ እኔ እንትን እላለሁ፣ አለቃቅሳለሁ። እንዴ እኔም እኮ የሰው ልጅ ነኝ፣ ለምንድን ነው እንደዚህ የምታረጉት?
ስራዬን በአግባቡ ከሰራሁ ለምንድን ነው በወቅቱ ማረፍ የሌለብኝ? ለምን ከ midnight ም በኋላ ልታስቀምጠኝ ትፈልጋለች። አንዳንድ ነገር እፈልጋለሁ ታቀቢኛለሽ፣ ስሚኝ ትልሻለች። እና ለምን ይሄ ይሆናል ማለት ጀመርኩ ከ5 ወር በኋላ። እስከዛ ደሞዝ ሰታኝ አታውቅም። መከፈል ያለበት process የ3 ወሩን ስለከፈልኩኝ ከዚህ በኋላ ስትሰሪ ነው ገንዘብ ሊኖርሽ የሚችለው ስላለች እሺ አልኩኝ። ቤተሰብ ጋር እንኳን አትደውልም ነበር። እኔ አንዴ ነው ለወንድሜ ደወልኩኝ። ለወንድሜ ደወልኩና 5 ደቂቃ እንዳናገርኩ ተዘጋ። ከዛ በቃ እቺን ሰው በጸባይ መያዝ አለብኝ ማለት ጀመርኩ። ለምን ሰው ሀገር ነው ያለሁት፣ ከቤተሰብ ርቄ አላቅም እዚህ እንኳን ስኖር እና ያን ያህል ርቀት ላይ ሆኜ የሆነ ነገር ብታደርገኝ የሚለው መፍራት ጀመርኩ። ትዕዛዟ በቁጣ ነው። አንደኛው እህቷ ጋር ሄጄ ካልሰራው ትቆጣለች። ዛሬ ለምንድን ነው እሷን ያላገዝሻት? ስትደውልልሽ ለምንድን ነው ያልሄድሽው? ምናምን ነገር አለ። እኔ ደግሞ ለልጆች ምግብ ማዘጋጀት አለብኝ። ሲመጡ ምግብ ይጠብቃሉ። ምን አገባሽ እኔ አዘጋጅ ብዬሻለሁ ወይ ዛሬ ጠዋት ሌላ ትዕዛዝ አዛሽ ቤት arrange ማድረግ እንዳለብሽ፣ የልጆቹ ምግብ ማዘጋጀት፣ እነሱ መጠበቅ እንዳለብሽ ነግራሽ ሄዳ የሆነ ሰዓት ይገናኙ ያወሩና በስልክ ለምን እንደዚህ ያደረግሽ? እሷ ነይ ካለችሽ ብድግ ብለሽ አትሄጂም ቶሎ ጨራርሰሽ። ይሄ ነገር በቃ በጣም የሆነ ችግር ሆነብኝ።
ስንት አመት ሰራሽ እዛ ቤት?
እዛ ቤት 11 ወር፣ 11 ወር ሰራሁኝ። 11 ወሩን ስሰራ ግን በቃ በቻል የሆነ እንዴት ልበልሽ በጭንቀት ነው ያለፍኩት። እናቷ ቤት መሄድ አለ፣ ሁለት እህቶቿ ቤት እሄዳለሁ። አንዳንዴ ደግሞ ክረምት ላይ የሚሰበሰቡበትን ቤት ይወስዱኝና ህራዥል ይባላል ከከተማ ይወጣል። የ3 ሰዓት መንገድ እንደዚህ ነው እና እዛ ድረስ ሄደን በቃ ተዘግቶ የሰነበተ ቤት ታጸጂ ትውያለሽ። ይሁን በቃ የመጣሁት ለስራ ነው፣ ማማረር የለብኝም። በቃ ይሄንን አሸንፌ ሰው መሆን አለብኝ ብለሽ ታስቢና ትሰሪያለሽ። 11 ወር ሲሞላ የ2 ወር ደሞዝ ብቻ ላከችልኝ። አሁን እጄ ላይ ሳንቲም ስለሌለ ነው፣ ከጥቂት ቀናት በኋላ እልክልሻለሁ። 11 ወር ሲሆነኝ ደግሞ የኛ አዲስ ዓመት እየደረሰ ነው። በቃ ለአዲስ ዓመታችሁ እልክልሻለሁ፣ ይሄንን የያዟት ብላ አብረን ወተን የ2 ወር ደሞዝ 300 ብር ላከችልኝ። እሺ ተስፋ ነው ይሄ ራሱ። ያን ያህል ስቆይ እየተቆጣችኝም አልክም ምናምን እያለች እያስፈራራችኝም ቢሆን ማትሰሪ ከሆነ ከፈለግሽ አስገርፍሻለሁ አለችኝ። አንድ ቀን እምቢ ብዬ ቁጭ አልኩኝ ስላስራበችኝ። ሳምንት ጥላኝ ሄደች እናቷ ጋር። እነሱ የሆነ ፕሮግራም ነበራቸውና እዛ ተሰብስበው ሄዶ ሳምንቱን ሙሉ ምግብ ሩዝ ነበረ፣ ሩዝና ዳቦ። ከዛ ስትመጣ በጣም በሰባተኛው ነው በስምንተኛው ቀን ሲመጡ እኔ ራሴን አላውቅም። በጣም አዙ እንትን ብሎኝ ወድቄ ሳይሆን እዛ ቤት እያለሁ መውደቅ አልገጠመኝም፣ ግን በጣም አዙሮኝ ርቦኛል። መኝታ ክፍሌ ገብቼ ጥቅልል ብዬ ተኝቻለሁ። አልሰማቸውም ሲገቡ ውሃ ደፍተውብኝ ምናምን ነገር ነው የነቃሁት። ግን ምን ሰማኋት ስትል ስታስመስል ነው እና ያለችው ለእናቷ ሲቆጧት፣ እቤትሽ ሰው እያለ እንዴት ነው ጥለሽ የመጣሽው? ትስራ ትእዛዝ ስራ ሰጥቻት ነው የሄድኩት ትስራ ብዬ ነው እና ደውለሽ ራበሽ ጠማሽ ብለሻታል አሉ እናትየው። አላልኳትም አለ አይደል ሴት አይደለች ሩዝ አለ ቀቅላ መብላት ነው። የሚገርመው ፍሪጁ ቁልፍ ነው። እንደውም አንዳንዴ ፎቶ ላንሳው እንዴ እላለሁ የሚያደርሱብን ነገር ሳስብ ለሌሎች መማሪያ ወይ ለእህቶቼ መላክ ብችል ብዬ ስለማስብ ላንሳው እንዴ እንዲህ የምታደርገውን ነገር ላስብና ኧረ እግዚአብሔር ይቅር ይበላት ብዬ መልሼ እተወዋለሁ። እና በዛ ሁኔታ እሷ ቤት እንደዛ ያለፈ። ከዛ በአጋጣሚ ሮብ ቀን ነው ቁልፍ ረስታ ትወጣለች። ምንም ነገር አልወሰድኩም። የተጠበቀ ግቢ ነው፣ የኮሎኔሎች መኖሪያ ነው፣ ፖሊሶች ምናምን የሚኖሩበት ግቢ ነው። ግን ቀጥ ብዬ ዝም ብዬ የቆሻሻ እቃ ይዤ ወጣሁ።
የፓስፖርትሽንና ይዘሽ
አዎ እድለኛ ነኝ። ፓስፖርቴን አገኘሁት። ጠዋት ላይ ወደ ስራ ልትወጣ ስትል እንትና table ላይ አስቀምጧለች ቦርሳዋን እና ክፍት ነው። እንደ ዘርገፍ ብሎ ሳይ ፓስፖርቴን አየሁት።
እሱን ሳይ ነው እንደው የሚያነሳሳኝና እንድደፍር ያደረገኝ። ብድግ ያደረኩት ኪሴ ከተትኩኝ፣ በቃ ወጣሁ። እሷ ከሄደች በኋላ ማለት ነው።
የ2 ወር ደሞዝ ብቻ ነው የተላከልሽ?
የ2 ወር ደሞዝ ብቻ ነው የላከችልኝ። እሱንም ለአባቴ በአባቴ ስም ምናምን ነገር ነው ያስገባ ነው። ከዛ ፓስፖርቱን ማየቴ ነው ብርታት የሆነኝ። እንዴ እዚህ ግዞት ቤት ከምኖር ከዚህ ወጥቼ ልጆች ካገኘሁና ኤምባሲ ከሄድኩ ሀገር እገባለሁ በቃ። ምክንያቱም ሀገርሽ ላይ ሰላም አለሽ፣ ቢያንስ የሚያረካሽ ስራ ባይኖር በሰላም ወጥተሽ ትገቢያለሽ። እንዴ በሰላም ቤተክርስቲያን ሄዶ መመለስ በራሱ፣ እዛ ህንፃ ላይ ተንጠልጥለሽ ሰው ለማየት ምን ለማለት ድረሱልኝ ለማለት እንኳን ብርቅ ነው። እና በቃ 11 ወር እሷ ጋር እንደዛ አለፈ። ከዛ ወጣሁኝ። ሌላ ዜጋ ናት የተባበረችኝ። ነገርኳት፣ ያው በቋንቋው ነው የነገርኳት። እና ምንድን ነው ስትለኝ እንደዚህ እንደዚህ ልወጣ ነው፣ ይዘሽኝ ውጪ ከግቢ፣ ካልሆነ መውጣት አይቻልም፣ ደግሞ የእንትኖች የፖሊሶችን ግቢ ስለሆነ። ከዛ እሷ ከውጭ ገብታ ስትመላለስ ያውቋታል ጥበቃዎቹ በር ላይ ያሉት። ተያይዘን አብረን ወጣን። ፓስፖርቴን ብቻ ነው ያዝኩት፣ ምንም ነገር አልያዝኩም። ወጣሁኝ። እንደ እድል ሆኖ ታክሲ አስይዛ ኢትዮጵያውያኖች የሚኖሩበት ሰፈር አለ ብላ አመጣች። እዛ ምድዳውን ፀጉር ቤቶች አሉ፣ እነሱ ጋር ባካችሁ እንደዚህ እንደዚህ ሆና እያለቀሰች አግኝቻት ነው ብላ አገናኘችኝ። ገባው። እግዚአብሔር ይስጣቸው ተባበሩኝ። አንድ ቀን እነሱ ጋር አረፍኩኝ። ከዛ ቢያንስ ባዶ እጅሽን ከምትሄጂ አንድ 3 ወር እንኳን ስሪ፣ ውጪ 3 ወር ከሰራሽ እስካሁን የባከነውን መተካት ትችያለሽ፣ እኛም አለን አይዞሽ ምናምን ብለው ከደላላ ጋር አገናኙ። ከዛ ሀገር ሰው ጋር ረቢያ ይባላል እና መጣ። የአሁኗ ሴትዮ ቤት ነው ያመጣኝ። የአሁኗ ሴትዮ ቤት ስመጣ እሷ ራሱ ሰራተኛ ጠፍቶባት በጣም ተበሳጭታ ምናምን ነገር ባለችበት ወቅት ነው ያመጣኝ። አልጠፋሁም ብለሽ ንገሪያት አለኝ። ሲያመጣኝ ደላላው ግን የሀገሬ ልጆች ምን አሉኝ? አልጠፋሁም ጠፍቻለሁ ምናምን አትበይ፣ መጥፋትሽን ካወቁ ወይ ለፖሊስ ይሰጡሻል ወይ በቃ እስረኛ አድርገው ነው የሚያስቀሩሽ። ስለዚህ ምንም አላልኩም። የነበርኩበት እንዳልተመቸኝና እሱ እንደቀየረኝ ነው የተናገርኩት። ልጆቹ እንደዛ በይ ስላሉኝ ማለት ነው፣ ኢትዮጵያውያን ልጆች፣ እና እንደዛ ብዬ ነግሬው እሱ ግን በቋንቋው ወይም ከእሷ ጋር መጀመሪያ ሲያወሩ ምንድን ነው ያላት? ከሌላ ቦታ ጠፍቼ እንደነበረ እና እውነቱን ተናገረ።
እውነቱን ነገራት።
እዚህ ጋር እቺ እነሱ ደግሞ ማወቋ ይጎዳሻል ስላሉኝ እንደ ምክርም ስለወሰድኩኝ በቃ ሴትዮ አስቸግራኝ እሱ ጋር እንደመለሰችኝ እየተናገርኩት። ከዛ ያው በቃ ጥያቄ ምልክት ሳታደርገው አትቀርም። ገባሁኝ። እግዚአብሔር ይመስገን ልጆች ትልልቅ ልጆች የተማሩ ልጆች ስለነበሩ በሰላም ቆየው። ቢያንስ ለአንድ 3 አመት ተኩል አዎ በሰላም ቆየሁኝ።
እዛ ቤት። በስነ ስርዓት ይከፈልሽ ነበር?
በዚህ 3 አመቱን አዎ፣ አመት አመት አድርጋ አመት አመት ሲሆን የአመቱ መጨረሻ ላይ ለበዓላችሁ ምናምን ብላ እንትን ትልክልኝ ነበረ። ከዛ በቃ ከዛ በኋላ ግን ከ3 አመት ተኩል በኋላ እስካሁን የላኩላችሁ ይበቃል፣ ከዚህ በኋላ እዚሁ ይቀመጥልሽ፣ እኔ ባንክ እንደዚህ ከፍትልሻለሁ ምናምን ነገር አለች። ትጓጉያለሽ ደግሞ ስትሄጂ እጅሽ ላይ የሆነ ነገር ለቤተሰብም ስጦታ መግዛት ምናምን ታስቢያለሽ። አንድ አመት ተኩልሽን ትጨርሽና ተሳፍረሽ ትመጫለሽ፣ ችግር የለም። የአንድ አመት ተኩሏ ብዙም ስላይደለች እጅሽ ላይ ትሁን፣ እኔ ጋር ትቀመጥልሽ ስትለኝ በቃ እሺ አልኳት። ከዛ በቃ የቀረውን አመታት እዛ ነው የቆየሁት። እንዳልኩሽ በቃ ልጆቹ እያገቡ ሲወጡ ኃይለኝነቷ ጀመረ። ኃይለኛ መሆን፣ መነጫነጭ። Floor ላይ ደግሞ አንድ ልጁ አለ፣ አንደኛ floor፣ እዛ መስራት ይኖርብኛል። እነሱ የሚኖሩበት ስድስተኛ ላይ ነው። ሰባተኛም ማጽዳት።
ሙሉ ህንፃ።
አዎ፣ የራሳቸው ነው። ቀሪው ተከራይቶ፣ ሶስቱ ግን እነሱ የሚገለገሉበት ነው። ልጇ ቤት ሄጄ ካልሰራሁ ትቆጣለች። ያመጣሽኝ ለቤትሽ ነው። ያው በይሉሻል የሀገርሽ ልጆች በአጋጣሚ ታገኛለሽ እንዲህ እንግድነት ሲወስዱሽ ምናምን እና የሆድሽ ሆድሽን ታወሪያቸዋለሽ ስትገናኝ እንደዚህ ሰብሰብ ስትይና አንቺ ሞኝ አትሁኚ፣ ኃይለኛ ስትሆኚ ነው እነሱ የሚፈሩት። ኮስተር ስትይ ካልሆነ እንደዚህ የምትፈሪ እሺ የሚባሉ ከሆኑ በጣም ነው እንትን የሚሉሽ የሚጫኑሽ ምናምን ሲሉኝ፣ እስቲ ቆይ እውነት እንዳሉት ጠንከር ብዬ ልሞክር። ግን ጥንካሬ የሆነ እስቲ ኮስተር ልበል ብዬ ስሞክር ራሱ ጎዳኝ እንጂ አልጠቀመኝም። ለምን ለምዳለች፣ ታዛዥ ነኝ፣ እሺ ነው የምላት። ትልቅ ሰው አዎ፣ ትልቅም ሰው ስለሆነች በቃ በጣም ነው ማከብራት።
3 አመት ለምደሻል።
እሺ ነው፣ እምቢታ የለም። ግን እዛ ጋር ትንሽ ቀየር ስልባት አሀ እንደ ሀገርሽ ልጆች ለመድሽ ማለት ነው፣ ሁለተኛ ይዤሽ አልወጣም ማለት ጀመረች። ከዛ በኋላ በቃ ቁልፍም ምንም ወሰደች። የትም ስትሄድ ጥላኝ ነው የምትሄደው። ምግብ ሊኖርም ላይኖርም ይችላል። ትታሽ ትሄዳለች። ባዶ ቤት በቃ ትቀመጫለሽ። ብቻ እግዚአብሔር መልካም ስለሆነ እዚህ ደርሻለሁ። የወደኩ ጊዜ ራሱ ማንም አልነበረም።
እንዴት ነበር የወደቅሽበት አጋጣሚ?
ስወድቅ ቤት ሙሉ መጸዳት አለበት። የገባሁት ሁለተኛው ዙር ላይ ሙስሊሞች ሰዎች ጋር ነው እና ረመዳን እየደረሰ ነበር።
ሶስተኛ ዙር ነው ሁለተኛ ዙር?
ሁለተኛ፣ የሁለተኛው ዙር ላይ ማለት ነው።
እቺ አሁን?
አሁን የ3 አመት የሰራኋት ሴትዮ ረመዳን ሲደርስ ሙሉ ቤት ነው የምታጸጂው። ጥላኝ ሄደች። በፊት ያግዙኛል ልጆቹም፣ ሴት ልጅ አለቻት ታግዘኝ ነበረ። አንዳንድ ነገር የሆነ እኔ የማልችላቸውን እንደዚህ አድርጊ፣ እቃ ማቀበል መሰላልም ላይ ብሆን እቃ ማቀበል ወይም የሆነ የሆነ ነገር ታግዘኛለች። እሷ ገብታ ከወጣች በኋላ ግን ለስራ አይደል እንደ የመጣሽው፣ ልትሰሪ አይደል፣ እሷ እህት ስለሌላት ፊት ስላሳየችሽ ነው የተጨማለቅሽው አይነት ነገር። ግን ምን ታስብ ነበር መሰለሽ ልጅቷ ትንሽ ያው የተማረች ስለሆነች እንዴ ከመሰላል ላይ ብትወድቅስ፣ ሰው አጠገቧ ከሌለ አንድ ነገር ብትሆንስ፣ ባንረዳት እንኳን ሰው ቤት ውስጥ መኖር አለባት። ሰው ከሌለ መሰላል ላይ ሆና አትስራ፣ የታች የታችሁን ብቻ ታጽዳና ስንኖር ይሻላል ትላለች። ሁሌ ተከራከርልኝ ነበርና እሷ ስትወጣ በቃ ቀረ። ለስራ ነው የመጣችው። መሰላልም ላይ ወጣች፣ መስኮትም ወለወለች፣ ምንም አደረገች፣ የራሷ ጉዳይ መጣ። እና ደግሞ ስራ ስለበዛ ሰባተኛው floor ላይ ያለ እንግዳ መቀበያ ቤት ነው። ያንን አጸዳለሁ፣ ተስማምቻለሁ። ግን የልጁ ቤት ሲጨመርብኝ አልቻልኩም፣ እምቢ አልኳት። ያ ትንሽ እያቀያየመን መጣ። እንዴት ልጄ ነው እዚሁ አብረሽ እያለ ያገባ ነው፣ እንዴት ለሱ አዲስ ሰራተኛ አመጣለሁ አይነት ነገር ጀመረች። እሺ እንደዛ ከሆነ ደሞዝ ጨምሪልኝ። እሱንም እየፈራው በያት ስለተባልኩ ነው ያልኳት። ደሞዝ ጨምሪ ስትያት መክፈሉን ስለምትፈራ የልጁን ቤት እንኳን ትቀንስልሻለች አይነት ምክር ስለሰማሁ እንደዛ ስላት ደሞዝም አልጨምርም ትሰሪያለሽ፣ እምቢ ካልሽ ታሻል አይደል ይሄ ባልኮን የለመደ ነው ግፈትርሻለሁ አልታዘዝም ካልሽ ስትል በቃ ፈራኋት። ኮስተር ብላ ነው ማለት የሆነ ለማስፈራራትም አይመስልም እንደምታደርገው ነው የሚመስለው። ከዛ በቃ ፈራሁኝ። እንዴ ሰው ሆናለሁ ብዬ ወጥቼ ትላንትን ታስቢያለሽ የወጣሽበትን አላማና በቃ አለም ዝም ብለሽ ስራሽን ስሪ።
ለራስሽ ነው የምትነግሪው ይሄን?
ስራሽን ስሪና ተግተሽ እንደምንም ቀን መጥቶ እስክታሳፍርሽ ታገሽ። የቀረሽ ጥቂት አመት አንድ አመት ከምናምን ናት። ታገሽ አልኩኝ በቃ ለራሴ እየሰራው በቃ በዚህ የመጨረሻ ጊዜ ነው ከመሰላል ላይ እንዳልኩሽ የወደቅኩት። ማንም አልነበረም። የበዓል ጊዜ ነው። ብዙ በቃ እንትን ታወርጃለሽ እንዳለ መጋረጃዎቹን፣ ሁሉን ነገር የሶፋ ልብስ ሁሉን ታጸጃለሽ። ይታጠባል በማሽን ያደረግሽ እየተኮሽ መልሰሽ ትሰቂያለሽ። እስከ 7 ሰዓት ምሳ እንኳን ቁርስም አልበላሁም ስራዬን ሳልጨርስ ብዬ ቶሎ ጨርሼ እርፍ ማለት ስለፈለኩና ሁሉን ጨርሼ ልክ 9 ሰዓት ሲል የቀረኝ እንትኖቹ ነበሩ እንዳለ አምፖሎቹ፣ ትልልቅ አምፖሎች ናቸው። ተራ በተራ ወለወልኩኝ። ለካ ቀና ብዬ እየወለወልኩ ስለነበረ ራሴ ጭው እያለብኝ ነው። እና ወይ ደግሞ ወርጄ የሆነ ነገር መጉረስ አለብኝ ወይ ውሃ መጠጣት አለብኝ ብዬ ነው። በጣም እንደ ማዞር አይነት ስሜት የሆነ ድክም እያለኝ ሲመጣ መውረድ ጀመርኩ። ልክ ረዥም ነው በጣም፣ ጣሪያው ጋር ይደርሳል። ረዥም ነው መሰላሉ። ግማሹ ጋር ስደርስ እንትን አለ፣ ታጠፈ። እጥፍ ሲል እሱ እኔ ላይ፣ እኔ ወደ መሬት ወደቅኩኝ። ያኔ ምንም አላውቅም። እንደውም እግዚአብሔር ቸር ስለሆነ ነው አይኔም አፍንጫዬም ምንም አልሆነም። ጥርሴ ነው የተሰበረው። የሶፋ እንትን መታኝ፣ ሲያፈናጥረኝ መሰላሉ የሶፋ እግር መታኝ። ከዛ የፊት ጥርሴ ተሰበረ እንዳለ።
ይሄ እንዲህ አራቱ?
አራቱ እስከ አምስተኛው ድረስ ነበር የተሰበረው። ከዛ በቃ የመከራ ጊዜ ያኔ ጀመረ። ስትታመሚ ምን ስለሆኑ ያስታምሙሻል? እግዚአብሔርን ካልፈሩ አንቺ ላስታመምሽ ነው የመጣሽው፣ በስራ ልታግዥኝ ተጀመረ። እንደዛ እያመመሽ ጥርሱ እየደማ ምናምን ትሰሪያለሽ። መብላት መጠጣት ችግር ነው። የዛ ቁስል ስሜት ደግሞ የላይኛውን ድዴን አቆሰለው። እሱ ሲቆስል ያው ፍሪጅ ውስጥ እኮ ፓናዶል አለ፣ ኦግመንቲን የሚባል ረዘም ያለ ኪኒን አለ። እሱ ደግሞ ይጨንቃል ለመዋጥ ራሱ፣ እሱን ውሰጂ። እኛ በተፈጥሮ ኪኒን ምናምን አልለመድን። በቃ እሱን ዋጥ አድርጊ፣ ይታገስልሻል ህመሙ።
በማስታገሻ ስራውን እንድትሰሪ ብቻ ነው የሚፈለገው።
አዎ በቃ ይታገሳል፣ ችግር የለም። ይሄ ደግሞ የተሰነጠቀው የተሰበረው ወደፊት ልትሳፈሪ ስትይ ይሰራልሻል፣ ችግር የለም፣ እኔ አሳክምሻለሁ ምናምን አለች። ያው በቃ እኔ በህይወት እንድታስወጣኝ ስለፈለኩኝ ጸባይ ገዝቼ ስራ ነው መጨቃጨቁ ላልጀመርኩ። ይሄ ጸጥ አልኩኝ። በቃ ከዛ በኋላ ምንም አልላቸውም። ግን ያ እንደዛ የመሰለ ሰውነቴ ከወደኩ በኋላ እየቀነሰ መብላት አቃተኝ። በቃ በጥርሴ ምክንያት ትንሽ የሆነች ነገር ጉርስ ሳደርግ በጣም ነው የሚያቃጥለኝ። ትኩስ ነገር መውሰድ አልችልም። ቀዝቃዛም እንዲሁ። ምግብ እስከ መቼ ነው የምትመገቢው?
ሐኪም ቤት አልሄድሽም?
ያኔ በጭራሽ ወዲያው ራሱ አልወሰደችኝ። ብትወስደኝ አላቅም ለምን እንዳልወሰደችኝ እግዚአብሔር ይወቅ።
እየፈጨሽ ነበር ምግብ የምትወስጂው?
አዎ፣ በጣም ስለተታመመ የድዱ ሲቆስል ወደ ዙሪያው መቁሰል ጀመረ። አፌ ራሱ በጣም በቃ ቁስል ብሎ ነበረ። የሆነ ምች ሲመታ እንደሚያደርጉ አይነት አለ። እንደዛ ቆስሎብኝ መብላት አልችልም። በጣም ነው የምቸገረው። አንዳንዴ ወይ ወተት ወይ እርጎ ነው የምወስደው ቅልል ብሎ ስለሚወርድ። ሁሌ ስፈጭ ደግሞ እንትን ትላለች። ምንድነው processor ኤን ልታበላሽብኝ ነው አስሬ የምታቦኪው? ያው ያለውን ምን ያቅትሻል? ቀስ ብለሽ ዋጥ ማድረግ ነው ምናምን ነገር እያሉ ያፌዛሉ። እና ለካ አቅም ሲኖርሽ ነው የሚወዱሽ፣ መስራት ስትችይ ነው። ያም ሆኖ ተጽዕኖ አለ። ገንዘብሽን በአግባቡ አይሰጡሽም። በቃ ጥርሴ ከተጎዳ በኋላ ልቤ ሁሉ ነው እንትን ያለው። ለምን የሚያምር ማንነት ነበረኝ ማለት በቃ ሀበሻ መሆን ቆንጅዬ ነኝ፣ እግዚአብሔር ይመስገን በአምሳሉ ተሰርቻለሁና እንትን እያለ የመጣው የጥርሴን መሰበር መስታወት ላይ ሳየው፣ ከዛ ደግሞ እየከሳው ስመጣ፣ ካለመብላት የተነሳ እየከሳው ስመጣ እንትን ማለት ጀመርኩ። በቃ ማዘን ጀመርኩ። ምን ነው እዛ ሀገሬ ሆኜ ጥሬ ቆርጥሜ በሰላም ወጥቼ በገባሁ፣ ቢያንስ የ300 ብር ስራ አታጭም ያኔ ማለት ነው። አሁን እግዚአብሔር ይመስገን ተሻሽሏል። እና በቃ ብዙ ማሰብ ጀመርኩ። ሳላውቀው ራሱ አእምሮዬ መጎዳት እየጀመረ ይመስለኛል። እና አንዳንዴ የሆነ ነገር ነግራኝ እረሳለሁ። ማማ ማማ ነው የምላት እና ማማ እንደዚህ ብለሽ ነበረ? አዎ ትጮኻለች። ጩኸቷ ደግሞ በጣም እንዴት ልበልሽ ከምንም በላይ በፍቅር ውለሽ ሰርተሽ እንኳን የሆነ ሰዓት ስትጮህ ወደፊት እየሄድኩ መልካም እያደረኩ የነበረው ወደኋላ ይመልሰኛል። ጩኸትና ቁጣ ይህ እግዚአብሔር ይመስገን ማንም ጮሆብኝ ተቆጥቶኝ አያውቅም። ሀገር ቤት እያለሁ እና ስትቆጣ እባክሽ ስትጮሄብኝ እሳሳታለሁ ወይ እቃ ሰብራለሁ። ብታይ እንደው አሁን ለምሳሌ እቃ እያጠብኩ ከሆነ ጎኔ ይሄን ለምን በጣም ስለምትጮህ ሊሰበርብኝ ይችላል። ከአንዴ ሁለቴ ሶስቴ እጄን ቆርጫለሁ በእንትን በብርጭቆ ተሰብሮ። እና ጩኸታቸው ከምንም በላይ በተለይ ሀበሻን፣ ባንግላዴሽ፣ ሌሎቹ ችግር የለባቸውም። እነሱም ተጯጩኸው ነው የሚመላለሱት። የእኛን ሰው ግን ይሉኝታ ባለው ማህበረሰብ ውስጥ ስላደገ ነው ይመስለኛል። ቶሎ ነው ልብሽ የሚያዝ ነው፣ ቶሎ ነው ልብሽ የሚሰበረው። የእነሱን ጩኸት በሰማሽ ቁጥር ማልቀስ ነው የሚቀናሽ። እና እባክሽ አትጩሂብኝ፣ ስጮሂብኝ እንትና በቃ መረጋጋት አልችልም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።